ሰላም ሰላም፣ እንዴት ናችሁ? ይሄ ሶፊ Family channel ነው። አሁን ዛሬ የማሳያችሁ የኔ የቀይ ወጥ አሰራር ነው። አጠር ያለች፣ ብዙ ሰዓት ማትፈጅ ነች። ያደረኩትም እንደሚከተለው ነው። ሽንኩርት፣ ቲማቲም፣ ነጭ ሽንኩርት አብሬ በዘይት አቁላለዋለሁ። ከዛም ስጋ እስከዛው እስከሚቁላላ ድረስ ስጋውን ከትፋለሁ። ስጋውን ያው ከከተፍኩ በኋላ ያው ሽንኩርቱ እየተቁላላ ላይ ያለው እና ቲማቲም ጨምር፣ I mean በርበሬ፣ የሚያስፈልገውን መጠን በርበሬ እንጨምራለን። ከዛ ውሃ ብዙም ሳይኖረው በባዶ መጀመሪያ እሽት ማድረግና ውሃ ጠብ እያረጉ ማቁላላት እንድተቁላላ፣ ያው ውሃ ጠብ እየተደረገ ይቁላላና ቅመም የሚያስፈልጉትን ቅመማ ቅመሞች መጨመር። እኔ የጨመርኩት የወጥ ቅመም አለኝ የተቀላቀለው፣ እሱን የወጥ ቅመም ጨምሬበታለሁ። እንዲሁም ስጋውን እንጨምራለን። ብዙም ረጅም ሰዓት የሚቁላላ ነገር አይደለም ይሄ፣ አጠር ያለ ሰዓት ነው የሚፈጀው ብያችኋለሁ። ወዲያውኑ ስጋውን እንጨምራለን። ስጋውን እንዳስገባን ያው ስጋው አብሮ እንደዛ ውሃ ሳይደረግ ነው የሚቁላላው። የራሱ የስጋው ውሃ ስለሚኖረው በሱ እንደሱ እንዳለ ነው እስከ መጨረሻው የሚቆየውና እስከምንፈልገው ስጋው አበሳሰል መጠን ከቆየ በኋላ ቅቤያችንን ጨምረን ማውረድ ብቻ ነው። ምንም ጨውን ጨምረን ያው ቅቤ መጨረሻ ላይ እናደርጋለን። ከዛ በኋላ እናወርድና አሁን የሚያስፈልገው እንጀራ ወይንም ዳቦ በፈለጉት ነገር አድርገው በጎን ሚጥሚጣ ወይንም አዋዜ መጨመርም ይቻላል። እንደዛ አድርገው ያ ሞክሩት። Please subscribe, share አድርጉ። አመሰግናለሁ። Bye.